እንደዚህ አድርጌ ላሳያችሁ። 10 ኪሎ መኮረኒ፣ ጥምዝ መኮረኒ አለ፣ ኪሎ ቡና አለ፣ 5 ኪሎ ቡና ኪሎ በዲቫ ሳሙና ገዝተንላታል። አንድ
ማለዳ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው ሀባይቢዎቼ፣ ስራ፣ ጤና። ዛሬ ደግሞ 38 ሺህ ብር የፈጀ የረመዳን አስቤዛ ይዤላችሁ ቀርቤያለሁ። 38 ሺህ ብር የፈጀ የረመዳን አስቤዛ ይዤላችሁ ቀርቤያለሁ ለእናቷና ለእህቷ ማለት ነው። ማሻላ ተባረክ ረህማን፣ ወላሂ ዱዓ የሚያስደርግ ነው የዛሬው፣ ለየት ያለ ነው ማለት ነው። የረመዳን አስቤዛ ብቻ ማለት ነው። እና ማሻላ ተባረክ ረህማን like፣ share፣ subscribe ያደረጋችሁ አብራችሁን ቆዩ እና ከእናቷ አስቤዛ ልጀምርላችሁ ማለት ነው። እናቷ አስቤዛ እንደዚህ አድርጌ ላሳያችሁ። እዚህ ጋር ሀዲያ ዱቄት አለ 25 ኪሎ ሀዲያ አንደኛ ምርጥ የሆነ ዱቄት ነው። ጽድት ያለ ዱቄት ማለት ነው። 2200 ብር 25 ኪሎ፣ 25 ኪሎ 2200 ብር። እዚህ ጋር ደግሞ ሩዝ አለ። ሩዝ 25 ኪሎ 2950 ብር፣ 2950 ብር ማለት ነው። ማሻላ ማሻላ ተባረክ። ደግሞ ለእናቷ ማለት ነው 10 ኪሎ መኮረኒ፣ ጥምዝ መኮረኒ አለ ኪሎ በ120 ብር፣ ኪሎ 120 ብር። እዚህ ጋር ደግሞ 15 ኪሎ፣ 15 ኪሎ ገብስ ኪሎ በ170 ብር ማለት ነው። 15 ኪሎ የገብስ ክክ ማለት ነው። ንጹህ ምንም ቆሻሻ የሌለው ማለት ነው። እዚህ ጋር ደግሞ 9 ኪሎ፣ 9 ኪሎ ድፍን ምስር ኪሎ በ190 ብር ማለት ነው። ኪሎ በ190። እዚህ ጋር አተር ክክ አለ 9 ኪሎ፣ ኪሎ በ180፣ ኪሎ 180 አተር ክክ ንጹህ ማለት ነው። ያው በእጄ እንዳልነካው ነው። እዚህ ጋር 7 ኪሎ ስኳር ኪሎ በ145 ብር ማለት ነው። እዚህ ጋር ደግሞ ቡና አለ 5 ኪሎ ቡና ኪሎ በ650። እዚህ ጋር ደግሞ ቆንጅዬ ቡና ማለት ነው። ቆሻሻዋ ምናምን የተለቀመች ያው አልታጠበም፣ ግን ኪሎ በ650 3 ኪሎ ቡና አድርገንላታል። እዚህ ጋር ደግሞ ውሽውሽ ሻይ ቅጠል አንድ ፍሬ በ35 ብር ሂሳብ ግማሽ ደርዘን ውሽውሽ ሻይ ቅጠል አድርገንላታል። ያዘጋጁት የአንዳንድ ሺህ ብር አድርጉልን ብላ የአንዳንድ ሺህ ብር ከሁሉም አይነት ከሰባት ቅመም በቃ ሁሉም ኮረሪማ የሚያስፈልገው ነገር በሙሉ የአንዳንድ ሺህ ብር የሽሮና የበርበሬ ቅመም አድርገንላታል። እዚህ ጋር ደግሞ ኡመር ዘይት ሁለት ሀባ ብላለች ለእናቷ ማለት ነው። 1450 ብር አድርገንላታል። 1450 ሁለት። እሺ እዚህ ጋር ደግሞ ዲቫ ሳሙና ለእናቷ ሁለት ሶስት እንትን ማለት ነው ሶስት አምስት ፍሬ ለእናቷ ዲቫ ሳሙና ገዝተንላታል። አንድ ዋጋ በ55 ብር ማለት ነው። የአንድ ፍሬ ዋጋ በ55 ብር ሂሳብ አድርገንላት። አዮዲን ጨው የተፈጨ ጨው አምስት ፍሬ አንድ በ35 ብር ሂሳብ አድርጌላታለሁ። ቪንቶ 550 የውጩ ማለት ነው 550 ብር ማለት ነው። ማሻላ ተባረክ ረህማን። እዚህ ጋር ደግሞ ክኖር የወጥ ማጣፈጫ ሙሉን እሽግ ነው። አንድ ካርቶን 1100 ማለት ነው። ፍሬው ስንት ፍሬ እንደሚይዝ በጣም ማሻላ ብዙ ነው። ለማንኛውም 1100 ማለት ነው። ሙሉን ነው እኛ የገዛንላት። እሺ እዚህ ጋር አንድ ታንግ አድርጊልኝ ብላኛለች። ታንግ ማለት ይሄ አረቦቹ ቤት በአንደኛ ደረጃ ነው። ይሄ ከታንግም ትንሽ አሪፍ ነው፣ ያው ጥራቱ ማለት ነው። 1000 ብር ይሄንን አንድ ይሄንን አንድ አድርጌላታለሁ ማለት ነው። 1000 ብር ታንግ። እዚህ ጋር ደግሞ አልኑር ቴምር 2200 ብር አንድ ካርቶን 2200 ብር አድርጌላታለሁኝ። ማሻላ ተባረክ ረህማን። ይሄ እስካሁን ያሳየኋችሁ የእናቷ ማለት ነው። እዚህ ጋር ደግሞ ያው ለእህቷ ማለት ነው። ዋጋው ተመሳሳይ ነው፣ እስካሁን እንደሰራሁላችሁ ነው። 190 ነው። እዚህ ጋር 9 ኪሎ፣ እዚህ ጋር 5 ኪሎ ስኳር ኪሎ በ145፣ እዚህ 10 ኪሎ ኪሎ በ125 ብር። እዚህ ጋር ባቄላ ኪሎ በ150 ብር አድርጌላታለሁኝ። እንደዚሁ የሾርባ እህልም እዚህ ጋር አለ ኪሎ በ170፣ ኪሎ በ170። እዚህ ጋር ኡመር ዘይትም እንደነገርኳችሁ 1450 ማለት ነው። እዚህ ጋር 5 ኪሎ ሀዲያ ዱቄት ማለት ነው 450 ብር፣ 450። እዚህ ጋር ሳሙናው የሚያው ነው። አንድ ፍሬ በ55 ብር፣ አንድ ፍሬ በ55 ብር አድርጌላታለሁ። እዚህ ጋር 450 ብር ኪሎ ሚጥሚጣ ማለት ነው። በጣም ይፈለጋል። ከበርበሬው ይሄ ይበልጣል ኪሎ፣ ወጥ በጣም ያጣፍጣል ማለት ነው። እዚህ ጋር ደግሞ 3 ኪሎ በርበሬ ማርቆ። ማርቆ ማለት አንደኛ ይሁትማ በደንብ ጠፈርገሽ ጥቁረቱ ምናምን በደንብ አሳያቸው። ማሻላ ተባረክ ረህማን ነው። ይሄ በርበሬ አንደኛ ነው። በ400 ብር ነው። በርበሬ ከ330 ጀምሮ እስከ 400 ብር ድረስ አለላችሁ። ያው እሷ ይሄንን ነው የምፈልገው፣ በአንደኛው ማርቆ ነው የምፈልገው ብላኝ ይኸው ኪሎ በ400 ብር አድርጌላታለሁ ማለት ነው። ውድ የሀገሬ ልጆች እንግዲህ ለዛሬ ይዤላችሁ የቀረብኩት የእናትና የልጅ የረመዳን አስቤዛ ማሻላ ተባረክ ረህማን ብልአፊያ ብያለሁ። ውድ የሀገሬ ልጆች ይሄንን ይመስላል ማለት ነው። ለማንኛውም ቁጥሬን አስቀምጥላችኋለሁ። ቁጥርሽ ምናምን የምትሉኝ ሁልጊዜም ቁጥሬ ከቪዲዮዬ ከታች ጽሁፉ ላይ ቁጥሬ አለላችሁ። የረመዳን አስቤዛ ብቻ አይደለም፣ ሙሉ የቤት እቃ እታዘዛለሁ፣ አደርሳለሁ ማለት ነው። አልባሳትም እንደገና ትራስ ልብስ ምናምን ፍራሽ ልብስ እሰራለሁኝ። ቁጥሬን አስቀምጥላችኋለሁ ማዘዝ ከፈለጋችሁ እላለሁኝ። ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። ስለ ድምፄ ይቅርታ፣ ጉንፋን ይዞኛል። ግድ እየታገልኩ ነው የምሰራው። ሰላም አሌይኩም ወራህመቱላሂ ወበረካቱ። Bye bye።